ስማቸውን መግለጽ ያልፈለጉ በመንግስት ስራ የሚተዳደሩ የቆቦ ከተማ አስተያየት ሰጪ ነሐሴ 18 እንደገና የተጀመረውን ጦርነት ተከትሎ በቆቦ ከተማ የሚገኘው ጤና ጣቢያ ከፍተኛ ውድመት ደርሶበታል ብለዋል።
ጤና ጣቢያ በጣም ትልቅ በጀት ተበጅቶ ከመሳሪያ እስከ መድኃኒት ድረስ ተሟልቶ ነው የነበረው። World Bank የሚባል ነበርና የዓለም ባንክ መድኃኒቶች፣ መመርመሪያ መሳሪያዎች ገዝቶ ነበር ያዘጋጀው። አሁን ያለው ድባብ ግን ያው በተቃራኒ መስታወቶች ረጋግፈዋል። ጤና ምርመራ የሚደረጉበት መድኃኒቶች ፈሰው ነው የሚታዩት። አንዳንድ ደግሞ ማለት እነሱ ሳይፈልጓቸው ቀርቶ የጣሏቸው መሳሪያዎች አሉ፣ ተሰባብረዋል። እና ያለው ሁኔታ በተለይ የመድኃኒት ብክነቱ ተረጋግጦ የኤችአይቪ መድኃኒቶች፣ ሌሎችም ያው ከሙያ አንጻር የሚታዩ ሲሆኑ ከጥቅም ውጭ ሆነዋል።
በጤና ተቋማቱ ላይ በደረሰው ውድመትና ዘረፋ ምክንያት ሰዎች ለጉዳት እየተዳረጉ መሆኑን የገለጹት ደግሞ ሌላዋ የቆቦ ከተማ ነዋሪ ናቸው። በመድኃኒት እጥረት ምክንያት የሞቱ ሰዎች አሉ ሲሉም ተናግረዋል።
በዚህ ምክንያት ግን የሞቱ ሰዎች ደግሞ በዛው ልክ ነው። ይሄን አጥተው ሁለት ሰዎች ሴቷ በኤችአይቪ ወንዱ ደግሞ ስኳር በሽተኛ ሆኖ የሚገዛ መድኃኒት እንኳ ጠፍቶ በዛ ምክንያት ሞተዋል።
የቆቦ ነዋሪ የሆኑት አንዲት እናትም በጤና ተቋም መውደም ምክንያት አገልግሎት ማግኘት እንዳልቻሉ አስረድተዋል።
ሕክምና ሆስፒታልም አይሰራም፣ ጤና ጣቢያም አይሰራም። ሁሉም ነገር ያው በችግር ላይ ነው ያሉት። ግን እኔ ማስተንፈስ አቅም ሳጣ ያው ቤተሰብ በዛም በዛም ብለው የግድ ከነሱ ያው በልመና ለማምነው እንዲህ ብላ ትንፋሿ ተቆረጠብንና በውጋት ተሰፍታ ምናምን ብለው ያን የሞት ማስታገሻ ዝም ብለው አሞክሳሲን ምናምን ያንን አምጥተው ያንን እንድጠቀም አደረጉልኝ እንጂ ያው የለም የሚወሰድ ሕክምና የለም።
የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን ደግሞ ህወሓት ከነሐሴ 18 በኋላ ተቆጣጥሯቸው በነበሩ በራያ እንዲሁም በቆቦና አካባቢው አንድ ጠቅላላ ሆስፒታልና 13 ጤና ጣቢያዎች መጠገን በማይችሉበት ሁኔታ መውደማቸውን ለአሜሪካ ድምጽ አብራርተዋል።
እስካሁን ባየነው ልክ ያየናቸው ተቋማቶች በሙሉ አንድ ሆስፒታል እና 3 ወረዳ ላይ ነው ያው ጉዳቱ የደረሰው። በነዛ ውስጥ ያለ አንድ ሆስፒታል እና ወደ 13 የሚደርሱ ጤና ጣቢያዎች ዘረፋ እንደደረሰባቸው ነው መረጃችን የሚያሳየው። ሙሉ በሙሉ በሚባል ደረጃ የወደሙ ናቸው።
በሰሜን ወሎና በዋግምራ ዞኖች በሚገኙ የጤና ተቋማት ላይ የደረሰውን ትክክለኛ የጉዳት መጠን ለማወቅ ጥናት እንደሚደረግ የገለጹት ደግሞ የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ናቸው።
ሁለተኛ ደግሞ ተመልሰው አደጋ በደረሰባቸው ተቋማት ላይ ያላቸውን ዝርዝር ጥናት እያስጠናን ነው። አሁንም ቢሆን emergency የሆነውን የሕክምና አገልግሎት ለመጀመር እየሰራን ነው። በዛ አካባቢ ካሉት ከዞን ጤና መምሪያዎች፣ ከወረዳ ጤና ጽሕፈት ቤቶች ጋር ጎን ለጎን ደግሞ የሕክምና የመስጠቱንም ስራ።
የጤና ተቋማትን ከማውደምና ከመዝረፍ ጋር በተያያዘ ለተነሳው ለዚህ ውንጀላ ከህወሓት በኩል የወጣ ቀጥተኛ ምላሽ የለም። ከዚህ ቀደም የቀረቡበትን መሰል ውንጀላዎችን ግን አስተባብሏል። የህወሓት ቃል አቀባይ ጌታቸው ረዳ ጦርነቱ እንደገና ከተጀመረ በኋላ በሰጡት መግለጫ ተዋጊዎቻቸው የአማራን ህዝብ በሚጎዳ ተግባር ላይ እንደማይሰማሩ በመግለጽ ነው ያስተባበሉት።
ዋግ ሲገባ፣ የጁ ሲገባ አማራን የማንበርከክ፣ አማራን የማዋረድ ፍላጎት ሳይሆን ከምንም ነገር በላይ የትግራይን ደህንነት የማረጋገጥ ፍላጎት ይዞ እንደገባ በተግባር የሚያረጋግጥ ሰራዊት።
የጤና ተቋማት የመውደም ዜና የተሰማው የሰሜኑን ጦርነት ጨምሮ ከአንድ ዓመት በፊት በነበሩ ግጭቶች ከወደሙና ከተጎዱ የጤና ተቋማት 85% የሚሆኑት እንደገና መጠገናቸው በተገለጸ በወራት ውስጥ ነው። ይህንኑ የገለጸው የጤና ሚኒስቴር እንዳለው በአማራ፣ በአፋር፣ በቤኒሻንጉልና በኦሮሚያ ክልሎች 3666 የጤና ተቋማት ባለፈው ዓመት በነበሩ ግጭቶች ወድመዋል ወይም ተጎድተዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።